ወንጀል ከሰራ በኋላ እንዴት አላህን ስብሓነሁ ወተዓላ ምህረት እንደምትለምነው ልንገርህ። አንድ ሰው ወንጀል ከሰራ በኋላ ይጸጸታል። ይህ ሰው አላህን የሚፈራ ከሆነ አላህን ምህረትን ሊለምነው ይፈልጋል። ስለዚህ ይህ ሰው ምን ማድረግ አለበት? ውዱህን አሳምረህ አድርግ። ከዛ ሁለት ረክዓ ስገድ። ከጨረስክ በኋላ ቁጭ ብለህ እጅህን በዚህ መልኩ ከፍ አድርግ። ዱዓህንም በምስጋና ጀምር። አላህን በማወደስ ጀምር። ከዛም ረሱል ዓለይሂ ሰላቱ ወሰላም ላይ ሰለዋትን አውርድ። እንዲህም ብለህ ቀጥል። لا إله إلا أنت سبحانك إني كنت من الظالمين በል። እንዲህም ብለህ አናግረው። እኔ ማለት ባሪያህ ደካማ ነኝ፣ ያ ረቢ እዘንልኝ፣ በደካማነቴ እጠይቅሃለሁ፣ በጥንካሬ ይህን ወንጀሌን ይቅር በለኝ ብለህ አላህን ለምነው። ጌታዬ ሆይ፣ ወንጀል እሰራለሁ፣ ወደ አንተ እንድመለስ ታደርገኛለህ፣ መልእክቶችን ትልክልኛለህ፣ እኔም ወደ አንተ እመለሳለሁ። ምህረትን እስከለመንኩህ ድረስ አንተ መሐሪ ነህ። ጌታዬ ሆይ፣ ድጋሜ እዚህ ወንጀል ላይ እንዳልወድቅ አግዘኝ፣ እንዳልወድቅ እርዳኝ፣ ወንጀልን ምጠነቀቅ አድርገኝ ብለህ አላህን ስብሓነሁ ወተዓላ ለምነው። ያኺ ለምነው፣ ይሰማሃል። አላህ ለአንተ ቅርብ ነው። አላህ ያንተ ወዳጅ ነው። ያንተን ነገር ያንተን ሓጃ እንዴት እንደሚያከናውንልህ ብታውቅ ከአላህ ትዕዛዝ ፍንክች ባላልክ ኖሮ። ስለዚህ ያ ዓብደላህ ወያ አመተላህ፣ ወንጀልን ደግሞ አታሳንሱ፣ አትናቁ። ወዲያው ፈጥናችሁ ወደ አላህ ስብሓነሁ ወተዓላ ተውብቱ። አላህ ይደሰትባችኋል። ዱዓችሁንም መጨረሻ ላይ ስትዘጉ ሰለዋት አውርዳችሁ ዱዓችሁን ዝጉ። አላህም ይህንን ዱዓ እንደተቀበላችሁ እርግጠኛ ሁኑ።